ርዕሰ ጉዳያችን ነባሩና አዲሱ የባህል ፍልሚያ በህሩይ ወልደስላሴ ስራዎች የሚል ነውና ባህል የሚለው ቃል ላይ መነጋገር ተገቢ እንደሆነ አምናለሁ። ኤድዋርድ ቴይለር ባህል ውስብስብ ነው ይላል። ውስብስብነቱ ከምንድን ነው የሚመነጨው? ከልጅነታችን ጀምሮ የሰማናቸው፣ ያየናቸው፣ የተማርናቸው ነገሮች አሉ። እነዛ ነገሮች ሁሉ በእኛ አመለካከት ላይ ተጽዕኖ ያሳርፋሉ። በእኛ አስተሳሰብ ላይ ያልተደነበቡ ደንቦች፣ ያልተደነገጉ ህጎች ግን ህብረተሰቡ ከትውልድ ወደ ትውልድ ሲወርድ ሲወራረድ የተቀበለው ነገር ያ ነገር ባህል ነው። ባህል በራሱ ውስብስብ ነው። ማንም ተነስቶ ባህል አይመሰርትም። ባህል ለመሆን ማህበረሰቡ ሊቀበለው ይገባል። ህብረተሰቡ ሊቀበለው ይገባል። የኔ ነው ሊለው ይገባል። ይሄ የኔ ነው የሚባል ባህል የለም፣ የኛ ነው እንጂ የኛ የሆነ ነገር አለ ማለት ነው። በእኛም ሀገር ያሉ መዝገበ ቃላትን ስናይ ባህል የህብረተሰቡን የአኗኗር ዘዴ፣ ወግ፣ ልማድ፣ እምነት የሚታይበት ነው ይላሉ። አንዳንድ ጊዜ ምን ይባላል? ባህል የጥፋትም የክፋትም ምንጭ ነው ብለው የሚያምኑ አሉ። የጥፋትና የክፋት። አንዳንዶች ደግሞ የልማት ሁሉ ምንጭ ነው ይላሉ። ይሄ በጣም ለብዙ ጊዜ ሲያነታርክ የቆየ ነው። ለምንድን ነው ልንሰለጥን ያልቻልነው ሲባል ባህል እየጎተተን ተብሎ ብዙ ጊዜ የሚያነሱ አሉ። ባህልን ተጠያቂ የሚያደርጉ። በአንድ ወቅት እዚህ ላይ እንደውም ዶክተር የራስ ወርቅ አድማሴ አንድ መድረክ ላይ የገለጹትን ባነሳ ግልገል ጊቤና ሀመሮችን ያነሳሉ። ግልገል ጊቤ በሚገነባበት ጊዜ፣ በሚገደብበት ጊዜ ህብረተሰቡ ሰልፍ ወጣ። እዛ አካባቢ ያለው ሰው ቅሬታውን ገለጸ። ከዛ ቢቢሲ ተቃውሞ ገጠመው ብሎ ዘገባ ሰራ እና አንድ ምሁር interview ሲደረግ እንዴት ነው ይሄ ግድብ እዚህ አካባቢ ቢገነባ ህብረተሰቡ የሀመር ሰዎች እና ሌሎችም የት የሚገቡ ይመስልሃል ሲባል የትም ይሞታሉ ነበር ያለው። ይሄ ብዙዎቹን አስቆጥቷል። ምን ማለት ነው? ይሄ ባህልን እንዳይመጣ ከመከላከል ጋር የተያያዘ ነው ብሎ ከማሰብ አንጻር ማለት ነው። ልክ አሁን አንትሮፖሎጂስቶች አሉ፣ ያን ጉዳይ እንዴት ሊሆን እንደቻለ የሚያጠኑ ፎክሎሪስቶች አሉ። እንደገና ደግሞ አክቲቪስቶች አሉ አይደለ? አክቲቪስቶቹ ጎጂ ልማዳዊ ድርጊት እያሉ የሚያወግዟቸው ነገር ፎክሎሪስቶችና አንትሮፖሎጂስቶች ደግሞ የሚያዩባቸው መንገዶች ይለያያሉ። ያ ጎጂ የተባለው ነገር እና ልክ እንደዚህ የጥፋትና የክፋት ምንጭ ነው ብለው የሚያምኑ ሰዎች ባህልን ሲቃወሙት ህብረተሰቡ ወደ ኋላ የተጎተተው፣ ድንቁርና ውስጥ የገባው፣ ጨለማ ውስጥ የተገኘው፣ አዘቅት ውስጥ ራሱን የወረወረው ባህል በተባለ አረንቋ ውስጥ ገብቶ ነው። ስለዚህ ሰው ወደፊት መራመድ ከፈለገ ከነባሩ ባህል መላቀቅ አለበት ብለው ያምናሉ። እያንዳንዱ ባህል በየገቡበት ስርዓተ ባህል ውስጥ ፍጹም ከመዋሃዳቸው የተነሳ አንዳንዱ ባህል የባዕድነት ደብዛቸው ጭራሽኑ ጠፍቶ የየስርዓተ ባህሉ አካልና አምሳል ሆነው ይቀራሉ። ለምሳሌ ከዚህ በፊት መዋሃድን ስታስቡት አሁን እኛ ሀገር እንኳን መጨባበጥ ከፋሽስት ጣሊያን ወረራ በፊት አልነበረም። ጣሊያን ካባረረው በኋላ ግን ይኸው እኛ ጋር ቀረ፣ እየተጨባበጥን እየተገናኘንበት ነው። ያ ማለት ተዋሃደ ማለት ነው፣ የኛ ሆነ ማለት ነው። ሸሚዝ የሚለው ቃል የኛ አይደለም፣ የህንዶቹ ነው። ሸሚዝና ቀሚስም አንድ ነው አጠራሩ ሲጻፍ። በጊዜ ሂደት አንዱ ለአንዱ እያቀበለ የኛ በጊዜ ሂደት የራሳችን የሚሆኑ ብዙ ነገሮች አሉ። መዋሃድ ማለት ነው። እኛ ሀገር ደግሞ እጅግ በጣም ብዙ የተዋሃዱ ነገሮች አሉ። እየሰመጡ እየሰጠሙ አንዱ አንዱ ላይ እየገባ እየተዋሃደ አንድ አይነት መልክ ይዞ የሚገኝ የኔ ነው የምንላቸው ግን የሆነ ዘመን የሌላ ሀገር የነበሩ፣ ልክ በርበሬ ሲባል አሁን ምን ነው የምታስታውሱት? ሀበሻን ነው አይደለ? በርበሬ ግን የኛ አይደለም፣ በቃ የታወቀ ነው። በ14ኛው በ15ኛው ክፍለ ዘመን ጀምሮ ነው ይህንን መጠቀም የጀመርነው። በጊዜ ሂደት እነ ብርቱካን የሚለው ቃል ፖርቹጋል ነው። ብርቱካን ያንን ፍሬ የበሉት ስለነበረ ማለት ፖርቹጋሎች የራሳችን ሆነ። ልክ በጊዜ ሂደት የራስ የሚሆን የሚሰምጥ ነገር አለ። ሌላው ደግሞ አሁን አንቶኒ ግራምሺ ምን ይላሉ? ተማሪው ታቡላ ራሳ አይደለም፣ የቀደመ ፎክሎር በውስጡ አለ። ስለዚህ አንድን ነገር አንድን ባህል የራሴ ነው የምትሉትን ባህል በህብረተሰብ ውስጥ ከማስረጻችሁ በፊት መጀመሪያ ምን እንዳለው እወቁ። ዝም ብሎ የባህል ለውጥ አይመጣም። የባህል ተሐድሶ አይመጣም። ለውጥ አይመጣም። ቅራኔ አይመጣም። ፍልሚያ ውስጥ አይገባም። የቀደመ እውቀቱ ምን ይመስላል? ያ ባህል እንዲያወጣው ከተፈለገ አዲስ ይጨመርበት ከተባለ የነበረውን ማወቅ ያስፈልጋል። ህፃን ልጅ የተባለው እንኳን የኔ ነው የሚለው ነገር አለው ማለት ነው። የራሱ የሆነ ነገር አለው። አሁን እኛ ጋር ብዙ ጊዜ ቅድም እንዳልኳቸው አዳዲስ የባህል ለውጦች ሲመጡ ከሚጠቀሱ ሰዎች መካከል አንዱ ማክስ ቬበር ነው። ማክስ ቬበር ካልቫኒዝም የተባለውን የባህል አብዮት ያመጣ የስርዓት ለውጥ ያቀነቀነ ነው። ካልቫኒዝም ካሉት ስሮች መካከል አንዱ ዛሬ prosperity ተብሎ የሚጠራው ነው። ምንድነው ካልቫኒዝም? ዓለም በተለይ አውሮፓ ማለት ነው የፕሮቴስታንት እምነት መከተል አለበት። የፕሮቴስታንት እምነት ከተከተለ፣ አንድ ሃይማኖት ከያዘ፣ አንድ ቴክኖሎጂ ተጠቃሚ ከሆነ ወደ ተሻለ ዓለም ይሄዳል፣ ያመራል የሚል እምነት ያቀነቀነ ነው። መፈተን ጀምሯል። እሱም በኋላ እናየዋለን። እኛ ሀገር የዚህ ስርዓት አቀንቃኝ ኢትዮጵያውያንም የውጭ ዜጎችም ነበሩ። ከነዛ መካከል ሶስቶቹን ብናነሳ እነ ጎባት፣ አይዘንበርግ፣ ክራምፍ ይጠቀሳሉ። እነዚህ ከአጼ ቴዎድሮስ ዘመን ጀምሮ እስከ አጼ ምኒልክ ዘመን ይመላለሱ የነበሩ ተጓዦች ኢትዮጵያ እንደ እንግሊዝ እንድትሰለጥን ከተፈለገ፣ እንድትለወጥ ከተፈለገ ይህንን ፍልስፍና መቀበል አለባት የሚል ሚስዮናውያን ልዩ ተልእኮ ነበራቸው ማለት ነው። እና ክራምፍ እንደውም ምን ይል ነበረ? በጣም ከሚተችበት ነገር መካከል አንዱ ኢትዮጵያውያን አስቡት እንግዲህ በ20ኛው ክፍለ ዘመን ሳይገባ በፊት አንድ ተማሪ ወይም አንድ መንገደኛ ወይም አንድ ነጋዴ መንገድ ሲሄድ ማደሪያ ካጣ ስለምን ተማሪያም ይላል። ስለምን ተማሪያም ይልና ያሳድሩታል፣ ያበሉታል፣ ያጠጡታል። ይሄ መቅረት አለበት አለ። ሆቴል እንዳትከፍቱ ያደረጋችሁ ይሄ ነው አለ። በዛ ዘመን ሆቴል የሚባል ነገር የለም ኢትዮጵያ ውስጥ። ማደሪያ መዘጋጀት አለበት፣ ላደረበት ሊከፍል ይገባል። ምግብ መዘጋጀት አለበት፣ ለበላው መክፈል አለበት በሚል በቃ መሪዎች የዚህ ሀሳብ አቀንቃኝ እንዲሆኑ እጅግ በጣም ጥረት ያደርግ ነበር። የሚገርመው ግን ክራምፍ ወደ ምጽዋ በሚሄድበት ጊዜ መንገድ ላይ ሽፍቶች መጡት። ከመቱት በኋላ ስለምን ተማሪያም እያለ ነበር በየቦታው አድሮ እዛ የሚፈልግበት ቦታ የሄደው። ለውጥ እንዴት ይመጣል? መቼ ይመጣል? በማን ይመጣል? በእኔ መረዳት ለውጥ እጅግ በጣም ከፍተኛ የሆነ ተጽዕኖ ያሳድራሉ ብዬ ማምናቸው ጦርነት፣ ትምህርት፣ እንግዳ መሆን፣ ሃይማኖትና ጉብኝት ናቸው። ጦርነት እጅግ ማናቀው ግን ለለውጥ ምክንያት የሚሆን ነው። ያንዳንዱ ጦርነት ጥሎ የሚያልፈው አንድ አዲስ ለውጥ አለ። ለውጡ አዎንታዊ ነው ወይስ አሉታዊ የሚታይ ይሆናል። በእኛ ሀገር እንኳን ብናይ ከፋሽስት ጣሊያን ወረራ በኋላ የሲኒማ ቤቶች መብዛት፣ የሆቴሎች መጠናከር፣ እነዚህ ነገሮች ሁሉ ሲታይ የጦርነት አሻራ ከፍተኛ እንደሆነ እንድንገነዘብ አድርጎናል። ትምህርት ደግሞ ትምህርት ኢትዮጵያ ከአጼ ምኒልክ በፊት ምን አይነት ልማድ ነበራት? ቴዎድሮስን ብታዩ፣ ዮሐንስን ብታዩ፣ ሌሎች ነገስታትን ብታዩ አንድ ፈረንጅ ሲያገኙ ፈረንጅ የእውቀት ሁሉ አባት አድርጎ የመቁጠርና ያንን እውቀቱ ለሰው እንዲሰጥ የማመቻቸት ነገር ይታይባቸው ነበር። ፈረንጅ ከአውሮፓ የመጣ ሁሉ አዋቂ ነው ብሎ የማመን አዝማሚያ ነበረ። ከዚያ በኋላ ግን ተቀየረ። ምንድን ነው የተቀየረው? የለም የመጣ ሁሉ ያውቃል ማለት አይደለም። የመጣ ሁሉ ደግሞ አስጨንቀን ጠይቀን አንዘልቀውም እና ለምን ሰዎቻችን ወደ ውጭ አንልክም? ስለዚህ ለትምህርት እነ ፊታውራሪ ተክለ ሐዋርያት ተክለ ማርያም ሌሎችም መሄድ ጀመሩ፣ በራሳቸው ፍላጎት ወይም በሌሎች አስገዳጅነት። ሌላው ደግሞ እንግድነት ነው። እንግድነት እያንዳንዱ እንግዳ አንድ ቦታ ሰፍሮ በሄደ ቁጥር ጥሎ የሚያልፈው አንድ ለውጥ ይኖራል፣ አንድ ባህል አመለካከት ይኖራል ማለት ነው። ስለዚህ የሆነ አካባቢ አንድ ማህበረሰብ ሲሰፍር ወይ የሆኑ ሰዎች ሲያርፉ የሚያመጡት ለውጥ አለ። ሃይማኖትም ልክ እንደዚሁ የእያንዳንዱ ሃይማኖት በተለይ ከውጭ ሀገር መጥተዋል የተባሉ ሃይማኖቶች ሃይማኖታቸው ለአካባቢው ለውጥ ሲመጣ ታያላችሁ። እያንዳንዱ ነገር። ሌላ ጉብኝት ነው፣ ሄዶ መመለስ። ህሩይ ወልደ ስላሴ እዚህ ውስጥ ይጠቀሳሉ። ህሩይ ወልደ ስላሴ ለትምህርት አይደለም ውጭ ሀገር የሄዱት፣ በጉብኝት ነው። ጃፓንን የሚያውቁት፣ ኢየሩሳሌምን የሚያውቁት፣ ግሪክን የሚያውቁት። በነገራችን ላይ ጃፓንን ለመጀመሪያ ጊዜ የረገጠ የመጀመሪያው ኢትዮጵያዊ ህሩይ ወልደ ስላሴ የሚል ስም ነው የምታገኙት። እና ኢትዮጵያውያን ቀደምት ምሁራን እነ አለቃ ታዬን ጨምሮ ሌሎችም እንደዛ ለውጥ እንዲመጣ ከተፈለገ ቅርበታቸውም ከሚስዮናውያን ጋር ስለነበረ ቅርበት ነበራቸው። ከዛ በኋላ ግን ልክ ቅድም ቬበራውያን ያልኳችሁ ፈተና ውስጥ የገቡት ጃፓኖች መሰልጠን ሲጀምሩ የጃፓን ስልጣኔ ገናና ሲሆን የገናናነታቸው መንስኤ የኮንፊሽየስን ፍልስፍና መከተላቸው ነው ተብሎ ሲታመን ለካስ የራስን ባህል ሳይለቁ ወደ ስልጣኔ ጎዳና መሄድ ይቻላል የሚለው ማሳያ ሆኑ ማለት ይሄ ድንጋጤ ፈጥሯል። ድንጋጤ ፈጥሯል። እኛ ሀገር ከ1910 እስከ 20 ምናምን ዓመት የታተሙ መጽሐፎችን በምታዩበት ሰዓት በአብዛኛው የአውሮፓ እውቀት ያላቸው ይሆናሉ። ከዛ እነ ህሩይ ወልደ ስላሴ ግን ጃፓን ደርሰው ከመጡ በኋላ Japanizer የሚለው ነገር መቀንቀን ጀመረ። እነ ገብረ ሕይወት ባይከዳኝ፣ ከበደ ሚካኤል፣ ህሩይ ወልደ ስላሴ Japanizer ነው የሚባሉት። በቃ የራሳችንን ሳንለቅ የሌላውን ማሳየት እንችላለን የሚል። እዚህ ላይ ግን እጅግ በጣም አጽንኦት የሚሰጠው የኛ ምሁራን በተለይ ቀደም ሲል ያሉት ሌቪንን የመከተል፣ ለዚች ሀገር ኋላ ቀር መሆን ባህላችን ብቻ ሳይሆን ሃይማኖታችንም ተጽዕኖ አሳድሯል የሚል ሮናልድ ሌቪን የጻፉት Wax and Gold ላይ መቀንቀን ጀመረ። ሲጀምር ይህንን የተቀበሉ ምሁራንም ከጣሊያን ወረራ በኋላ መምጣት ጀመሩ። ግን እንደ ገብረ ሕይወት ባይከዳኝ፣ እንደ ህሩይ ወልደስላሴ ያሉ ሰዎች ግን አንድም ቦታ ላይ ሃይማኖትን ተጠያቂ ሲያደርጉት አይታይም። በፍጹም። ሰዎች በወግ፣ በስርዓት፣ በልማድ የተከተሉት ነገር የሃይማኖቱ አካል አድርጎ ማሰብ እንዴት ልክ እንዳልሆነ አሳይተዋል ማለት ነው። የህሩይ ወልደስላሴ አመለካከት ትክክለኛ ነባሩ ሃይማኖት ይሄን ይመስላል የሚለው ላይ ሲያተኩር፣ የሌሎቹ ግን በቃ ሮናልድ ሌቪን እንዳጠናው ይሄን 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 ማሰባችን እንቅፋት ፈጥሮብናል ብለው ያምናሉ ማለት ነው። ወደ ሁለቱ መጽሐፎችን ስናተኩር አዲስ ዓለም የሚለው አዲስ ዓለም በ1925 ነው የታተመው። የታተመው ጎሃ ጽባህ በተባለ ማተሚያ ቤት ነው። ጎሃ ጽባህ የራሳቸው ማተሚያ ቤት ነው። በነገራችን ላይ በግለሰብ ደረጃ የዛሬ 90 100 ዓመት ማተሚያ ቤት ነበራቸው ማለት ነው እኚህ ሰው። እና መጀመሪያ ሲታተም ይሄ መጽሐፍ ስም ህሩይ ወልደስላሴ አይልም። የደራሲው ስም የሚለው የሀገሩን የኢትዮጵያን ቤተክርስቲያን መታደስ ከሚወድ ከአንድ ሰው የተጻፈ ነው የሚለው። አልተጠቀሰም። የደራሲው ስም አልተጠቀሰም። ለምንድን ነው ያልተጠቀሰው? የኔ ግምት አንድ፣ በአንድ በኩል ትህትና ነበረ። ቀደምት ኢትዮጵያውያን መጽሐፍ በሚጽፉበት ጊዜ ስማቸውን አይጽፉም ነበር። በዚሁ ዘመን የታተመ ሌላ መጽሐፍ እንኳን ስለ መሻሻል፣ ስለ ለውጥ የሚያወራው መጽሐፍ ስታዩት ሀገሩን ከሚወድ አንድ ኢትዮጵያዊ የተጻፈ በሚል ነው የሚጠቀለለው። ሁለተኛ ደግሞ ምናልባት ያነሱት ሀሳብ ከአንዳንድ የሃይማኖት ሰዎችና የባህል ተቆርቋሪ ነን ብለው ከሚራመዱ ሰዎች ጋር ያጋጨኝ ይሆን የሚል ፍርሃት አድሮባቸው ይሆን ማለት ይቻላል። ለሁለተኛ ጊዜ ሲታተም ነው ስማቸውን ያስገቡት። መጽሐፉ አዲስ ዓለም እንግዲህ ርዕሱ ራሱ እንደሚነግረው አዲስ ዓለም ነው። አዲስ ዓለም፣ አዲስ ሕይወት፣ አዲስ ከመገለጥ ጋር፣ ከብርሃን ጋር የመተዋወቅ፣ ከጨለማ ፈንግጦ የመውጣት ፍላጎት ሁሉ ይታያል። አዲስ ዓለም። አዲስ ዓለም አወቀ ስለተባለ አንድ ሰው ነው የሚተርከው። አወቀ መሪ ገጸ ባህሪው ነው። አወቀ ከልጅነቱ ጀምሮ ብልህ ነበረና ይላል መጽሐፋቸው። ጥበብና እውቀትን ለመማርና እንደ አውሮፓ ሕዝብ ለመሰልጠን ይመኝ ነበረ። አያችሁ፣ ዘመኑ በዛ ዘመን የነበረው ትውልድ ለሀገር መሞትና ለሃይማኖት መሞት እኩል ቦታ ይሰጠዋል። ለሃይማኖት ስትሞት ለነፍስህም ጭምር ነው። ስለዚህ ለሀገር መሞት መቻል እግዜሩ ራሱ ሊወደው የሚችል ጸጋ እንደሆነ ይቆጥር ነበር ማለት ነው። ስለዚህ ያኔ ልክ የቤትህ ቅናት ይበላኛል እንደሚለው የኢትዮጵያ ወደ ኋላ መቅረት መቻል ውጭ ሀገር ሄደው የተመለሱ፣ በጉብኝትም በትምህርትም ረግጠው የተመለሱ ሰዎች እንደዚህ እኮ ይደረጋል እያሉ የነበረውን ለመሪዎቻችን ይጽፉላቸው ነበረ። ልክ እንደ አለቃ ታዬና እንደ ሌሎችም ያሉ ሰዎች። እና አወቀ ውጭ ሀገር ሄደ፣ ከሰው ጋር ተዋወቀ፣ ባየው በሰማው እግሩ ደርሶ በረገጠው ነገር ተመሰጠ። ሲሄድ ራሱ በትምህርት ሳይሆን ኮብልሎ ነበር የሄደው። አጋጠመው ብለው ደራሲውን የሚጽፉት ራሱ የመልኩ መጥቆር ብቻ ነው እንጂ ሌላ የተቸገረበት ነገር አልነበረም። ከዚያ ምን ሆነ? 7 ዓመት ቆይቶ ነው የመጣው። ለምን 7 ዓመት አደረጉ? ትምህርቱ 7 ዓመት ብቻ ስለሚፈጅ እኔ አይመስለኝም። እንደኔ መረዳት 7 ዓመት ተመልከቱ። ዛሬ አድዋ እያልን እናከብራለን አይደለ? አድዋ እኮ ሲከበር በዘመኑ የነበሩ ሰዎች እና አጼ ምኒልክ ይህንን ክብረ በዓል ለማክበር የፈለጉት ሰባተኛ ዓመት ልክ እንደ ሙት ዓመት ሰባተኛ ዓመት ነው። ሰባተኛ ዓመት ሲከበር በዛኛውም በዚህኛውም ወገን ለሞተው ሰው መታሰቢያ ሲዘጋጅለት ሩሲያኖች ደወል ልከዋል ስጦታ። ሰባት አስቡት። ከዚያስ እኛ ነን 8 9 ያልን የቀጠልነው እንጂ እሳቸው እድሜ ልካቸው እንዲከበር አስበው አልነበረም። ያንን ክብረ በዓል 7 ቁጥር በኢትዮጵያ ባህል ውስጥ የሚሰጠውን ቦታ ታውቃላችሁ። የቅድስና ምልክት ነው። የፍጽምና ምልክት ነው። 7 ከ7 በኋላ ብዙ ነገር ሲያበቃ ነው የሚታየው እና 7 ዓመት ቆየ። ከዛ በኋላ ተመለሰ። ምን እንደተማረ መጽሐፉ ላይ አልተገለጸም። ታሪኩ ራሱ የሚተርከው ራሱ ባለ ታሪኩ አወቀ ወደ ኢትዮጵያ የተመለሰ እለት ነው እና መጀመሪያ የሚያጋጥመው ነገር አባቱን ለመጠየቅ ተጉለትና ቡልጋ በሚሄድበት ጊዜ የመንገዱ አባጣ ጎርባጣነት ለመሄድ አልመቻለው። በዚያ ላይ ደግሞ ጫማ አድርጓል። በዚያ ዘመን ጫማ ማድረግ፣ ልብስ መልበስ፣ ልብስ ማለት ኮት መደረብ ያልተለመደ ነበር። ፈረንጅ French ነው፣ ፈረንጅ የሚለው በኋላ የመጣው ከዛ ጋር የተዋሃደ የተገናኘ ነው። ምንድነው ለነሱ ብቻ የተሰጠ ነበረ እና እንደ ፈረንጅ ኮት በመልበሱ ጺሙንም በማሳደጉ ሊለዩት አልቻሉም ሁሉ የገዛ ዘመዶቹ የገዛ ቤተሰቦቹ። ስለዚህ ፈተና መጣ ማለት ነው። ከሚያደርገው ነገር ብቻ ሳይሆን ከሚናገረው ነገር ብቻ ሳይሆን ገና ሲያዩት እሱን ለማነወር የሚያበቃ በቂ ነገር አገኙ። ምን አጥቶ ነው ይሄን የሚያደርገው ወደ ማለት መጡ እና ከጠፋበት ሲገኝ ተነውሯል፣ ተገልሏል። ኮት ነበር የደረበው ደራሲው። ኮት በራሱ ምንም ማለት እኮ አይደለም አይደል? ዛሬ የተለየ ልብስ ብትለብሱ ምንም ያና ሊገርም አይችልም። ግን ኮት በራሱ ትዕምርት ነው። ሰውየው ሙሉ ለሙሉ የነበረውን አውልቆ አይደለም፣ በላይ ላይ የተደረበ ውህደት ተፈጸመ ማለት ነው። መዋሃድ፣ ተዋህዶ። ልክ ከፍተኛ ትምህርት ዘይቤ የሚለው መጽሐፍ ላይ ጓለ ገብረ ዮሐንስ በተዋህዶ ከበረ የሚሉት ነገር አለ። በእኔ መረዳት ደግሞ ብዙ ነገራችን ተዋህዶአዊ ነው፣ የተቀያየጠ ነው። የነበረውን ነገር ሙሉ ለሙሉ አስወግደን አይደለም አዲሱን የምናስገባው፣ ከነባሩ የምናስቀረው ነገር አለ። አወቀም ከነበረው ያስቀረው ነገር አለ። ግን ፊት ለፊት የሚታየው ትግሉ አዳዲስ ነገሮችን አዲስ ባህል ተዋውቆ መጥቷልና ኢትዮጵያ አልሰለጠነችም ብሎ አስቧልና የፓሪስን የስልጣኔ ውሃ ጠጥቷልና እንዲህ ነው መሆን ያለብኝ፣ እንዲህ ነው መሆን ያለባቸው ሲል የሚለብሱትን ልብስ ሁሉ መቃወም ጀመረ። ነጭ ነበር የሚለበሰው፣ ኩታ ነበር የሚደረበው። አንደኛ ቶሎ ያደፋል፣ ሁለተኛ ለስራ አይመችም፣ ለአለባበስ የቀለጠፈ አይደለም ብሎ መሟገት ጀመረ። የራሱ መልበስ ሳንስ እነሱን መቃወም ጀመረ ማለት ነው። የራሱ ልብስ በሀገር ሙያተኛ አልተበጀም፣ መልኩም ቅርጹም የሀበሻ አይመስልም። ከዚህ በፊት ደግሞ የነበረው አለባበስ ደግሞ ይኸው እዚሁ ተመርቶ እዚሁ ተሰርቶ ለውጤት የሚበቃ ነበረ። ከዛ እንደ ፓሪስ ሰዎች ጢሙን ሁሉ በሙሉ ተላጭቶት ነበረና በጦርነት ውስጥ የተጎሳቆለ መስሏቸው ደነገጡ ይላሉ እዛ ያሉ ዘመዶቹ፣ አባቱ ዙሪያ ያገኛቸው ሰዎች ማለት ነው። ማለት አዲስ ቦታ ደርሶ ሲመጣ እንዳለ የሚታየው የጺሙ መላጨት፣ አለባበሱ፣ አነጋገሩ፣ አኳኋኑ ሁሉ። ከዚያ በኋላ ምን ሆነ መሰላችሁ? አባቱ ያርፋሉ። አባቱ ሲያርፉ መጀመሪያ ያደረገው የ40 ቀን ድግስን መቃወም ነበረ። የ40 ቀን ድግስን መቃወም። አሁን አንዱ አመጧቸው ከሚባሉ ለውጦች መካከል አንዱ እሳቸው ተዝካር እየተባለ የሚደረገው የተጋነነ ወጪ ከስርዓታችን ከሃይማኖታችን ያፈነገጠ ነገር ነውና ልክ አይደለም ብለው ነው። በነገራችን ላይ እሳቸው ከጻፉ በኋላ ነው ቀዳማዊ አፄ ኃይለ ሥላሴ ልጃቸው ስታርፍባቸው ከዛሬ ጀምሮ ለተስካር ተብሎ የሚወጣው ወጪ ልክ አይደለምና በተመጠነ መንገድ እኛ አድርገነዋል፣ እናንተም እኛን ተከተሉ ብለዋል። እርስ በርስ የሚናበቡበት አይታችኋል። እርስ በጣም ያወራሉ፣ በጣም ይገናኛሉ ማለት ነው። እና አወቀ አባቱ ሲያርፉበት ለ40 ቀን መታሰቢያ ሊውል የታሰበውን ለተስካር የሚወጣውን ወጪ ለነዳያን ቢመጸወትና ለቤተ ክርስቲያን ቢሰጥ ይሻላል የሚል ጥብቅ ፍቅር፣ ጥብቅ ፍላጎት ነበረው። ይሄ ነገር ሊሆን አይችልም ብለው ካሰቡ ሰዎች መካከል አንዱ ሳባጋዲስ ናቸው። ሳባጋዲስ መምሬ ናቸው። አባትህን ለማስታወስ አርደህ ካላበላህ እንገዝታለን አሉት። እሱ በዚህ አልተረታም። ምንድን ነው ያደረገው? ወደ እጨጌው ጆሮ እንዲደርስ ተደረገ። የነሱ ሙግት የነሱ ንትርክ ላይ ያሉ ሰዎች ሰሙ ማለት ነው። ከዛ አሁን ሁለቱ ባህሎች በሊቃውንቱ ተዳኙ። እኛ መምሬ በእውቀት ጉድለት ምክንያት አንተ የ40 ቀን ተስካር ካልደገስክ እንገዝታለን ብለው የተቃወሙት እጨጌው የተባሉ የተሻለ እውቀት ያላቸው ሰውዬ ግን እንደዚህ አላደረጉም። ሁለቱም እንዲሟገቱ ነው ያመቻቹላቸው።
ፈቀዱላቸው ማለት ነው። ይሄኔ ነባሩና አዲሱ ባህል ግጭት ፈጠረ። ከዛ ቋሚ ደንብ ወጣ። የወጣው ደንብ ምን ይላል? በስህተት ገብቶ ልማድ ሆኖ የኖረውን ተማክረን ብናሻሽለው አይሻልም እስኪባል ድረስ። አየች፣ በስህተት ነው። አሁን ያልነበረ ነገር ነው የከተት ነው አሉ እንጂ የነበረው ነገር ሁሉ ስህተት ነው የሚል አቋም የላቸውም ማለት ነው። ያልነበረ በጊዜ ሂደት የተቀበልናቸው የጨማመርናቸው ትራፊ ነገሮች ልክ አይደሉም፣ እነሱን ቆርጦ ማስወጣት ያስፈልጋል ከስርዓተ ደንባችን የሚል አቋም አላቸው። ልክ በኋለኛው ጊዜ ሐዲስ ዓለማየሁ ፍቅር እስከ መቃብር ላይ እንዳያችሁት የኋለኛው ነገር አሮጌ ነው ተብሎ አይጣልም፣ አዲሱም አዲስ ነገር ነው ተብሎ አንቀበለውም። የኋለኛው አይጠቅምም ቢባልም ቅሉ የሚጠቅም ነገር ካለው ለትውልድ መተላለፍ አለበት። ደግሞም ከምን ተነስተን የት እንደደረስን እንድናውቅ በጽህፈት መቀመጥ አለበት እንደሚሉት በዛሬ አይን ብናየው እና አዲስ ዓለም ሆነ ሌሎች የኅሩይ ወልደስላሴ ስራዎች አሁን ምን ይደንቃል ሊያስብል ይችላል። ሰውየው የነበሩበትን ዘመን መረዳት አለብን ብዬ ጀመርኩበትም ለዛ ነው። ከዛ እዚሁ መጽሐፍ ላይ በወቅቱ ብዙ ማግባት ልማድ ነበረና አወቀ ካነሳቸው ነገሮች መካከል አንዱ በፍታት ጊዜ የነበረ አድሎን መቃወም ነበረ። ለድሃ የሚጸለይለት ጸሎትና ለሀብታም የሚጸለየው ጸሎት ልክ አይደለም። ድሃው የሃይማኖቱ ተከታይ ስለሆነ በኩል ሰዓት በኩል ደቂቃ ሊወሰንለት ይገባል የሚል አቋም ነበረው። ትዳር ላይም በተመለከተ አንድ ወንድ ለአንዲት ሴት በቂ ናት፣ ስለዚህ ለምንድን ነው ሶስት አራት የምናገባው የሚል አቋም ነበረው። እንደገና ደግሞ በወቅቱ በግዕዝ ቋንቋ የሚናገሩ ሰዎች ቁጥር ጥቂት እስከሆነ ድረስ ለምንድን ነው በአማርኛ ማንናገረው፣ በአማርኛ ማይሰበከው የሚል አቋም ሁሉ ነበራቸው። እንደገና ደግሞ አወቀ በትዳሩ ራሱ በዘመኑ አዲስ የሆነው እማውቃትን ሴት ነው ማገባው የሚል አቋም ያዘ። ያኔ አስደንጋጭ ነበረ። አይታችሁ እንደሆነ ፊታውራሪ ተክለ ሐዋርያት ተክለ ማርያም Autobiography የሚለው መጽሐፋቸው ላይ ለምን ትዳር አይመሰርቱም ሲባሉ እሺ አሉና ከዛ የሆነች ዘመድ እገሊት እኮ ቆንጆ ናት ብታገባ ሲል እስኪ ሊያት አሉ። ምን ማለት ነው ሊያት? በግ ይገዛ ይመስል ላት ይታያል። አዎ እንትንም ሻኛም ይታያል። ግን ሊያት ማለት የጨዋ ዘር ናት አልህ፣ ከዚህ በላይ ምን ትፈልጋለህ ሁሉ ብለውታል። አሁን የተማረው ሰው የሚያጋጥመው አንዱ ፈተና በዘመኑ እማውቃትን የመረጥኳትን ሴት ነው ማገባው። አወቀ የሚያውቃትን አገባ። ስሙን ራሱ አይታችኋል። አወቀ ማወቅን እውቀትን የሚያውቃትን ሴት ሲያገባ ጊዜ ያጋጠመው ነገር በሰርጉ መታደም አልፈለጉም። አንደኛ ይሄ አላስፈላጊ ለውስልትና እና ለዝሙት የሚገፋፋ ዘፈን አልፈልግም አለ። ማለት ስንት ዘመን የጨፈርንበትን አንተ ማን ስለሆንክ ነው ብለውታል። እንደውም እኮ እሷን ያመጣህለት ነበረ ጥለንህ መሄድ የሚገባን አሉ። ሰርጉ የተበጠበጠ፣ የእነሱን ማህበራዊ ደንብ ሲበጠብጥ ቆይቷል። የእሱም ህይወት ሲበጠበጥ ቆይቷል። ትግል እያንዳንዱ በሚያደርገው ነገር ከጓደኞቹም ከዘመዶቹም ከአብሮ ነዋሪዎቹም ጋር ፈተና ነበር የገጠመው እና ወዳጆቹ ያለነሱ እውቅና የተፈጸመውን ጋብቻ በብርቱ ተቃውሟል። ዘፈናቸውን ተቃውሟል። መጨረሻ ላይ ሊያደርጉ ያሰቡት ምንድን ነው? ለምንድን ነው እንደ ሞተ ዘመድ ማንቆጥረው፣ ማንረሳው፣ ማንተወው? የሚያደርገው ነገር ሁሉ ለእኛ የተስማማ አይደለም ብሏል። ሌላው ቢቀር እንኳን አባትየው ሞተው ልቅሶ ይነገር ሲባል እሺ ብሎ አሽከሩን ጠርቶ ይላል መጽሐፉ፣ በወቅቱ አጠራር አሽከር ይባላል። በቅሎውን አስጭኖ በስልክ እንዲነገር ነው የተደረገው። ጎንደር በጌምድር ላሉ ሰዎች ለእህቶቹ አባታችሁ አርፏል እንዲባል ይነገር ተባለ። ቢጠበቁ አይመጡም፣ ቢጠበቁ አይመጡም፣ ቢጠበቁ አይመጡም። እንዴት ሊሆን ይችላል? ምንድን ነው ተብሎ ሲጠየቅ ኧረ እኔ መልእክት ልክ ያለው እንዴት አድርገህ በስልክ እኛ ነን ያጠፋ ነው። ፓሪስ ሄዶ ከመጣ በኋላ እኮ አብዷል። አንድ ስልክ የሚባል ነገር መጥቷል። ስልክ በህይወት ያለውን ሞተ፣ የሞተውን ደግሞ አለ የሚል ከሰይጣን ጋር የሰይጣን መንፈስ ያደረበት መንፈስ አለ እና ከሱ ጋር እየሰራ ነው ማለት ነው አሉ። ይሄ ፕሮግራም ግን ስለ ስልክ ስላወራው ቴሌኮሙኒኬሽን ስፖንሰር ማድረግ ነበረበት። እና በነገራችን ላይ ቴሌኮሙኒኬሽን ማስታወቂያው ላይ ምናምን የምታዩት የእሳቸው ፎቶ ነው። አዲስ አበባ ውስጥ ስልክ ሲገባ ጥቂት ቤቶች፣ አራት ቤት ስልክ ካለ አንዱ የእሳቸው ቤት ነበረ። እና ዛሬ ቴሌኮሙኒኬሽን ላይ የምታዩት ማስታወቂያ ላይ የምታዩት እንትን የእሳቸው ስልክ ነው። ጃንሆይ ጋር አለ፣ እሳቸውም ጋር አለ፣ እና ደግሞ አንድ ሰው ጋር ይኖራል። እና በወቅቱ ቀደም ሲል እንደተናገርኩት አዲስ ሀሳብ ሲመጣ ከቤተሰብ ጋር አዲስ ሀሳብ ሲመጣ ከማህበረሰብ ጋር፣ አዲስ ሀሳብ ሲመጣ ከቀሳውስቱ ጋር ግጭት ነበረው። ቀሳውስቱ ደግሞ ማህበረሰቡንም ከመንግስት ጋር የሚያገናኙ ድልድዮች ነበሩ። ያ ድልድይ የደበዘዘው እንዲፈካ፣ የደፈረሰው እንዲጠራ የሚያደርጉ ደግሞ የተሻሉ ልሂቃን ነበሩ። በእውቀት ጉድለት ምክንያት ሲደረግ የነበረው ነገር ሁሉ ፈተና ውስጥ ሲገባ እናያለን። እያንዳንዱ ይወጣ የነበረው ደንብ አወቀና መሰሎቹ እሱን መሰል ገጸ ባህሪያት በየድርሳናቱ ስናነብ ሙግታቸውን ብናይም ሲያጸድቁ ሲያረቁ ግን የምናየው ቀሳውስቶቹ ነበሩ። ቀደም ሲል እያንዳንዱ ነገር እንግዲህ ካለባበሱም ካነጋገሩም ፈተና ነበረበትና ጸበል ሁሉ ይወሰድ ነበረ። ምክንያቱም ከምናገለው ወንድማችን ነው፣ ልጃችን ነው፣ ዝም ይባላል ወይ እያሉ እጁን አስረው ለአንድ ወር ያህል ከቤት እንዳይወጣ ተደርጎ አወቀ ጸበል እንዲጠመቅ ተደረገ። ከጸበሉ በኋላ ግን ፈጽሞ የነበረውን ልማድ መተው አልቻለም። ይሄም ብዙዎቹን ግራ ሲያጋባቸው ቆይቷል። አወቀ በእውቀቱ በትምህርቱ የጠና ስለሆነ ይላል መጽሐፉ፣ በዘመዶቹ ማስፈራራት የለበሰውን ኮት እንኳን ለመለወጥ አልወደደም። ልክ አንዳንዴ በጣም የኛ የምንለው ነገር ለመተው ያስቸግረናል። የነበረውን ልማድ በፋሽስት ጣሊያን ጊዜ ጣሊያኖች አንድ ደንብ አውጥተው ነበረ። ሰውና ከብት አንድ ላይ መኖር የለበትም አሉ። ይሄ ነገር በ1920ዎቹ ለአንድ ገበሬ አስደንጋጭ ነገር ነው። ሰውና ከብት የትም ቦታ ገጠር ስትሄዱ ገበሬ የከብቱን ትንፋሽ እያሸተተ የሚኖርባቸው አካባቢዎች ይበዛሉ። ምን ማለት ነው? የኛ የሆኑ ንብረቶቻችንን እያየናቸው ሳራቸውን እያበላን ሲጠግቡ ግሳታቸውን እያዳመጥን ካልተኛን አለ ትንፋሽ ይሄ ጣሊያንማ ለእኛ አይጠቅምም የሚሉ ነበር። ዛሬ አብዛኛው ገጠር ውስጥ ብትገቡ የከብት መግቢያ ሌላ፣ የከብት ማደሪያ ሌላ፣ የሰው ደግሞ ሌላ ሆኗል። በዘመኑ ግን አብዛኛው ገበሬን ድንጋጤ ውስጥ የከተተ ነበረ። ምን ይላል ራሱ? ሰውነቴን ደስ አሰኛለሁ፣ መንግስትን አገለግላለሁ የሚለው ምኞቱ በከንቱ ቀረ ይላሉ ተራኪው። እና ተቆጭቷል። አሁን ሰውነትን ደስ ማሰኘት ምን ማለት ነው? የወደዱትን ማድረግ ነው። መንግስትን ማገልገል ማለት ምን ማለት ነው? የተማሩትን ትምህርት ለመተግበር በሚያመች እንትን ላይ መገኘት ነው። ከዛ እንዴት እንደ እብድ ጥብቆ ብቻ ለብሰህ ትሄዳለህ ይሉታል። አለባበስ በወቅቱ በጣም ፈተና ስለነበረ ነው። ሌላኛው መጽሐፉ ልክ እንደዚህ መጽሐፉ እንትን የሚባለው የእሱ ድል አድራጊነት ታይቶ ነው። መጨረሻ አሸናፊ የሚሆነው አወቀ ነው። ተቀባይ ሲያገኝ፣ የሃይማኖት ሰዎች ሲከተሉት፣ ማህበረሰቡም አንዳንዶቹ እንደ ፈቃዱ ይሁን ሲሉ፣ አንዳንዶቹ ምርጫውን ሲያጸድቁለት ይታያል። ሌላኛው መጽሐፍ የልብ ሀሳብ ነው። የልብ ሀሳብ ላይ ብዙ እንትን አንልም፣ የተወሰኑ ነጥቦችን ነው ማንሳት የምንችለው። የልብ ሀሳብ ሴት ልጆቻቸውን፣ በነገራችን ላይ ደራሲው ህሩይ ወልደስላሴ ሴት ልጆቻቸውን ወደ ውጭ ሀገር ሄደው ማስተማር ከቻሉ የመጀመሪያዎቹ ሶስት ሰዎች መካከል አንዱ ናቸው። ቀዳማዊ አፄ ኃይለስላሴ፣ ራስ እምሩ ኃይለስላሴ፣ ብላቴን ጌታ ህሩይ ወልደስላሴ። እነዚህ ሶስቱ ለመጀመሪያ ጊዜ ሴት ልጆቻቸውን ለትምህርት ወደ ውጭ ሀገር በሚልኩበት ጊዜ ህዝቡ በልቅሶ ነው የሸኛቸው። ብርሃንና ሰላም ጋዜጣ ላይ ሁሉ ወጥቷል። መንግስት አጽናንቷል። ለተሻለ ነገር ነው አይዟችሁ ተብሎ። ምክንያት ሴት እንዴት ትሄዳ እዚህ ሆና ማግባት ስትችል፣ እዚህ ሆና እንደ ማንኛውም ፈትልና የማዕድ ቤት እቃዎችን መስራት ስትችል፣ ሙያ መማር ስትችል፣ ባልትና ማወቅ ስትችል ምን ማለት ነው? እንዴት ወደ ትምህርት? አይ እሳቸው ልክ የጻፉትን ኖረውታል። በገጸ ባህሪዎቻቸው ውስጥ የነገሩን ነገር ሁሉ በልጆቻቸው ውስጥ ይታያል። ጽዮን ሞገሳ መጽሐፉ ላይ የምናየው አባትና እናት ይሟገታሉ። አባት ልጄ ትማርልኝ፣ ዘመናዊ እውቀት ይኑራት ሲሉ፣ እናት ደግሞ ቅድም እንዳልኳችሁ ባልትና ትወቅ፣ ስፌት ትልመድ፣ የሚያኖራት ይሄ ነው። ሴትን ሴት የሚያሰኛት ይሄን ማወቅ መቻሏ ነው። አባትስ ምን ይላሉ? ከተማረች ገንዘብ ይኖራታል፣ እውቀት ይኖራታል፣ ያኛውን በቀላሉ ማግኘት ትችለዋለች። ከፍላም ቢሆን ልትገዛቸው የምትችላቸው ነገሮች ላይ ጊዜዋን ማባከን የለባትም። በባልና ሚስት መካከል ግጭት ሲፈጠር ገላጋይ ሆነው የሚገቡት መምሬ ናቸው። አያችሁ፣ ቅድም ሁልጊዜ ሃይማኖተኞች ብቅ ሲሉ ይታያል። ከዛ በኋላ እሷም ስትጠየቅ የምትመልሰው የቀደሙ ዘመኖቻችንን የአባቶቻችንን ታሪክ ማወቅ እፈልጋለሁ፣ የሀገሬን ታሪክ ማወቅ እፈልጋለሁ፣ ማንበብ እፈልጋለሁ ትላለች።
ብርሃኔ የሚባል አንድ ሰው ይመጣል። ብርሃኔ ምንድን ነው የሚያደርገው? አያት፣ እሱ 18 ዓመቱ ነው። እሷ በወቅቱ 12 ዓመቷ ነው። ከዛ 15 ዓመት ሳይሞላኝ አላገባም አለችው። በወቅቱ ጀግንነትን ይፈልጋል። በነገራችን ላይ በ8 ዓመት መዳር ተለምዶ በነበረበት ዘመን 15 ዓመት ሳይሞላኝ አላገባም ብላ ቃሏ ይጠበቃል። ከዛ በኋላ ምንድን ነው የሚሆነው? የወለደችው ልጅ ስትታመምባት እንደ ባህላዊ በሆነው መንገድ ክታብ ከማሰር እና ባህላዊ መድኃኒቶችን ከመጠቀም ይልቅ ብትቆርብልኝ ይሻላል፣ ጸበለ ጸዲቁ ምኑ ምኑ ሃይማኖታዊ ስርዓቱን በሙሉ ብትከተልልኝ ይሻላል። ሃይማኖታዊ የሆነው ነገር ነው እንጂ የሚያድናት ይሄ በተለምዶ አዋቂ ተብሎ የሚጠሩ ሰዎች የሚቀምሙትን ነገር አንቀበልም የሚል አቋም ነበራት። ይቺ ሴት ትልቁ ፈተናዋ ልጇን ዘመናዊ ሕክምና ልውሰደው ወይስ ባህላዊ በሆነው መንገድ ላድርገው የሚል ነው። በተደጋጋሚ እኛ ጋር በምታዩበት ጊዜ ባህላዊ መድኃኒት ይወሰድ በነበረበት ዘመን ዘመናዊ መድኃኒት ቀማሚዎች ፈተና ነበራቸው። ግጭት ውስጥ ይገቡ ነበረ፣ በጣም ይሰቃዩ ነበረ። እና የጽዮን ሞገሳም ፈተና እንደ ፊተኛው መጽሐፉ እንደ አወቀ ባይሆንም ልጇ ላይ የተመሰረተና በእሷ የትዳር ምርጫ ላይ በእሷ የትምህርት ላይ የተመሰረተ ነበረ። ሲጠቃለል ህሩይ ወልደስላሴ እንደ ስማቸው ህሩያን የሆነ ድርሰቶችን ጽፈዋል። የደበዘዘውን አፍክተዋል፣ የጎበጠውን አቃንተዋል። በንጉሠ ነገሥቱም ዘንድ ለውጥ አዋላጅ ተደርገው ተቆጥረዋል። ዶክተር ዮናስ አድማሱ አንድ ጽሁፉ ላይ ቀፎው እንዳለ ሳይረበሽ በብልሃት እየተቀነሰ የሚለወጠው እንዲለወጥ በስልት በለዘብታ የሀሳብ ማገራቸውን እንደቆረጡ የገለጡት ሀሳብ ግን ለሳቸው ይሰራል የሚል እምነት የለኝም። በተለይ የመጀመሪያው መጽሐፍ ላይ በለዘብታ አይደለም፣ በጩኸት በልበ ሙሉነት ነበረ ይቃወሙ የነበሩት። ምክንያቱም ዮናስ አድማሱን ማንሳቴ ለምንድን ነው? ዮናስ አድማሱ ትሁታኑ ፋና አብሪዎች ይሏቸዋል በዛ ዘመን የነበሩ ሰዎች። ባህሩ ዘውዴ ደግሞ ፕሮፌሰር የለውጥ ፋና ወጊዎች ይላቸዋል በዛ ዘመን የነበሩትን። ግን በኃይል ግን ለውጥ ለማምጣት የሞከሩ አሉ። ልክ እንደ ህሩይ ወልደስላሴ የመጀመሪያ መጽሐፋቸው ይህንን ያሳያል። ሌላው ደግሞ አስፋው ዳምጤ ምን ይላሉ? አወቀ ፈርጀ ብዙ ፈተና ያጋጥመዋል። ባህላዊ ግጭት ከማንጸባረቅ አንጻር የመጀመሪያው ነው ይሉታል። ይህን መጽሐፍ ተመልከቱ፣ የመጀመሪያ ነው ይሉታል ማለት ነው። እና የብዙ ነገር ጀማሪ እንደሆኑ ይነገራል ህሩይ ወልደስላሴ። ዮናስ አድማሱ ምናልባት በኢትዮጵያ ታሪክ ብቻ ሳይሆን በአፍሪካ የመጀመሪያው ፌሚኒስት እንበላቸው ይሆን ብለው ጽፈዋል። ሴቶች የወደዱትን እንዲያገቡ፣ በመረጡት ጎዳና እንዲጓዙ ነጻነት እንዲኖራቸው በማድረጋቸው ከአፍሪካ የመጀመሪያው። አስፋው ዳምጤ ደግሞ ገጸ ባህሪያት ከባህል ጋር ያላቸውን ግጭት በማሳየት የመጀመሪያው ቀዳሚ ልንላቸው ይገባል ይላሉ። አምሳሉ አክሊሉ ደግሞ ከፋሽስት ጣሊያን ወረራ በፊት እንደ ብላቴን ጌታ ህሩይ ወልደስላሴ 20 ምናምን መጽሐፍ የሰጠን የለም፣ አምራች ደራሲ ናቸው ይላሉ። ቴዎድሮስ ገብሬ ደግሞ allegorical የሆነ ድርሰት በመጻፍ በኢትዮጵያ ከሳቸው የቀደመ ሰው የለም ይላሉ። ይኸው ነው።